On Sunday, more than 200 people were massacred here, mostly from the Amhara ethnic community. No one has claimed responsibility for this so far.
አሁን ግን የ3 ወር ልጅ እየታረደች አማርኛ ስለተናገረች፣ የእርጉዝ እንድታስወርድ በካራ እየተዘነጠለች ሜዳ ላይ የሚጣልበት አዘግናኝ ጊዜ ነው።
አረ ዋንዛም ነበር፣ ኮረ ዝግባም ነበር፣ ኮረ ዋርካም ነበር። ቆረጡ እንጂ ተቆረጥኩ።
ባለፉት 4 ዓመታት የለውጥ መንግስት ነኝ ብሎ ሀገር ለመምራት አደራን የወሰደ የብልጽግና ፓርቲ ከመጣ ጀምሮ አማራ በኢትዮጵያ ሰማይ ስር በየዕለቱ ሕይወቱ በአማራ ጠሎች እየተቀጠፈ ነው። ጥቃቱን ለማቃለልና የአማራን ሞት ከጫማቸው በታች ለማድረግ የሚሰሩት የመንግስት ሹማምንቶችም ሆነ በመንግስት ግብር የሚተዳደሩት የመገናኛ ብዙሃን ለጉዳዩ ቆብ አለመስጠት አንዳች በቅንጅት አማራው ላይ የሚሰራ ሴራ መሆኑን ቁልጭ አድርጎ ያሳያል። ህዝብን ወክለው ፓርላማ የገቡ ተወካዮችም ሆነ መንግስት ለእነዚህ አማራዎች ጭፍጨፋ ለህሊና ጸሎት የሚያበቃ እውቅናም ነፍጎታል። ይህ ደግሞ የነገ አብሮነትን ጥርጣሬ ውስጥ እንዲጥል መንገድ የከፈተና ሽንቁሩን ያበዛው ይመስላል።
More than 200 people have reportedly been killed in Ethiopia in an attack in the Oromia region. Witnesses say the victims belong to the Amhara ethnic group. The Oromo Liberation Army has been blamed for the attack, but it says it is not involved. Well, Ethiopia is an ethnically diverse nation, but it's
55 ዓመቴ ነው። ረጅም ዓመት በጋዜጠኝነት ሰርቻለሁ። ባለፉት 30 ዓመታት ከናዚ በተቀዳ አስተምሮ በግፍ የሚያልቁ አማራ ብቻ መሆኑን አረጋግጫለሁ። ዝምታው ደግሞ በዝቷል። በዚህ የለውጥ ተብዬ ዘመን ያለቀው አማራ እኮ ናዚ ከጨፈጨፋቸው ንጹሐን ቢበልጥ እንጂ አያንስም። የሚገርመው ደግሞ የገዳይ ስም ይቀያየራል እንጂ ሟቹ ያው በየቦታው አማራ መሆኑ ነው ሲል ጋዜጠኛ አለምነህ ዋሴም የአማራን ሰቆቃ በተባ ብዕሩ አንጀቱን እየበላው እውነታውን ፊት ለፊት ልንጋፈጠው ይገባል ሲል ከተበዳዮች ጎን መቆሙን ይፋ አድርጓል። በዛሬቱ ኢትዮጵያ የአማራን ነፍስ ከአዳነች አቤቤና ከአብይ አህመድ ቆስጣ ያነሰ ሆኗል የሚለው ጋዜጠኛ አለምነህ ዋሴም የአማራ ሕይወት ከዶሮ ነፍስ ያነሰበት ዘመን ላይ መድረሳችን ያሳዝናል ይላል። አማራን መግደል ያሸልማል፣ አማራን መግደል ያሾማል። አማራ ቢሞት የሚጮህለት የለም። አማራን ለሕዝብ እናገለግላለን ብሎ እና የሕዝብ ድምፅ ይዞ የገባው ምክር ቤቱ ይንቀዋል፣ ይጠየፈዋል። አማራ ሲሞት ፖሊስም ወታደሩም አይሞቀውም፣ አይከብደውም። አማራ ሲገደል ቴክኒሻኑ ሙዚቃ ይመርጣል፣ ጋዜጠኛው ስለ ቻይና ጎርፍ ያወራል፣ ጠቅላዩ ስለ ችግኝ ተከላ ይደሰኩራል። የአማራ ሙስሊሞች ሲገደሉና ሲታረዱም እነ ሙጂብ አሚኖ ይደበቃሉ። አህመዲን ጀበል ስለ ይቅርታ ይሰብካል። አማራ ታረደ ብሎ መናገር ይፈራሉ፣ ይንቦቀቦቃሉ። ለምን ብለን ከጀርባ ያለውን እውነታ ማየት ዛሬ ስራችን ሊሆን ይገባል ይላል ጋዜጠኛ አለምነህ ዋሴም።
እኔ ገና የዛሬውን ወር ነው እዚህ የተገባሁት፣ በዚሁ በመፈናቀሉ ምክንያት ነው። ዝሮ ዝሮ አንዱን ሀሳብ አንዱ ስለማይረዳው እኔ ቤተሰቦችን ሀያ እንሂድ ብያቸዋለሁ። አንሄድም አሉ። እናንተንም ጥዬ መሄድ ደስ አላለኝም፣ እኔም መሄዴም ደስ አላለኝም። የግድ ልጆች አሉኝ፣ እንዴት የት ጥላቸዋለሁኝ? በዚህም ጫካ ነው፣ በዚህም ጫካ ነው፣ መሸሻም የለም። ስለዚህ እንሂድ በማለት እምቢ በማለታቸው ልጆቼን ይዤ ወጥቻለሁ። አሁን አራት እህት አለኝ፣ አራት ወንድም አለኝ። አባቴ አለ፣ እናቴ እዚህ ናት። እሷ መቆምም አልቻለችም። አሁን እነሱ በሙሉ አልቀው አሁን የቀረው አንድ አባቴና አንድ ወንድሜ ብቻ ነው። ከድዴሳ ጉንቶ ከወዲያ ጆግር አዋሳኝ አለ። በሙሉ ቤትንም አቃጥለዋል። በመስመር ላይ የምንታየው አስክሬን ብቻ ነው። የታጠቁ ኃይሎች ናቸው።
ጉባኤ ላይ ነው።
ቃለ ጉባኤው ላይ ሳይሆን አጀንዳው ላይ ቀዳሚ አጀንዳ እንዲያዝልን ለመጠየቅ ነው።
አይቻልም። አጀንዳ ባልተያዘ አጀንዳ እንወያይ።
የተከበሩ አፈ ጉባኤ፣ አንድ ደቂቃ እድል እንዲሰጠኝ ጥያቄ ለማቅረብ።
ጉባኤ ላይ ስነ ስርዓት፣ ድምፅ ማሰማት አይቻልም። ስነ ስርዓት።
ቀዳሚ አጀንዳ እንዲያዝልኝ ጥያቄ ለማቅረብ ነው።
ማይክሮፎኑን ይዝጉት።
ቀዳሚ አጀንዳ አለን የአብን ተወካዮች፣ እሱ እድል ይሰጣል።
ማይክሮፎኑን ይዝጉት። አጀንዳ ካለ በአማካሪ ኮሚቴ አባል ስለሆኑ በአማካሪ ኮሚቴ እንነጋገራለን።
አስቸኳይ ነው። ዛሬ ምክር ቤቱ እንዲያይልን የምንፈልገው።
ቃለ ጉባኤ ላይ የሚቀርቡ እርማቶች፣ ማስተካከያዎች ካሉ።
አማራው ሲታረድ እነ ሀሩን ሚዲያ ስለ አፍጋኒስታን መሬት መንቀጥቀጥና በዚያ ስለሞቱ ሰዎች ሙሾ ያወራሉ። እኔ ግን አሁንም ጠይቃለሁ ይላል ጋዜጠኛው። ለቀረው አማራ ክብር ሲባል ሰንደቅ ዓላማ ዝቅ ይበል። አማሮች የታረዱት በኦሮሞ ምድር በኦሮሞ ጽንፈኞች ቢሆንም የኦሮሞ መንግስት የግድ የሐዘን ቀን ያውጅ ሲል መጠየቁን ይቀጥላል። የእኔ ልጆች ቢሆኑ ብላችሁ አስቡት እስኪ። አሁን እነዚህ ህጻናት አማራ ይሁኑ ኦሮሞ ምኑን ያውቁታል? መርጦ አልተወለዱም። ነገም በእያንዳንዳችን ቤት ይገባል። አማራን ከዶሮ ነፍስ ባነሰ መመልከት ይብቃ። አማራ ለጊዜው ተቆርቋሪ የለውም ተብሎ መጨፍጨፉ ይብቃ። ስሙኝ እናንተ የአማራ ወታደሮች፣ የአማራ ፖሊሶች፣ በኢትዮጵያ ማንን ነው የምትጠብቁት? ቆይተው እናንተንም ላለመፍጀታቸው ዋስትናችሁስ ምንድን ነው? አማራ የሆናችሁ ወታደሮች የአማራ ሬሳ መቁጠሩ አይሰለቻችሁም ወይ ሲል አሁንም ጋዜጠኛው ይጠይቃል። አንተ አባትህ ልጅህ እየታረደ ለምን ብሎ መጠየቅ ተሳናችሁ? ምን ያዛችሁስ? ይህ የዘር ማጥፋት ነው እኮ። በአማራ መታረድ የምትስቁ ሁሉ ነገ በእናንተ መሆኑን እወቁ ይላል ጋዜጠኛው። አማራ ስለሆኑ ብቻ በማንነታቸው እንዲህ በአረመኔያዊ ጭካኔ ወላጅ እናትን ከነልጆቻቸው በየሜዳው ደፋቸው። ፈጣሪ ከነዘር ማንዝራታችሁ ይድፋቸው። ምድራችሁ እሾህ አሜከላ ያብቅል። በአእምሮ ታወኩም፣ እረፍት ያሳጣቸው። በልታችሁ አትጥገቡም፣ ጠጥታችሁ አትርኩም። የቀን ጨለማ ይዋጣችሁ፣ እርካታ ያሳጣችሁ። ለብሳችሁ አትድመቁም፣ ተቅበዝባዥ ያድርጋችሁ። እንቅልፍ እጡ፣ ጤና ይንሳችሁ። በአማራ ሞትና ግድያም ሆነ በዘር ማጥፋቱ በኦሮሞ ጽንፈኞች በአክራሪ ጴንጤዎች ለመወደድ ብላችሁ አጉል ገለልተኛ ሆናችሁ ድርጊቱን የማታወግዙ ማናችሁም ብትሆኑም ፈጣሪ የማይነቀል ሐዘንና የሐዘን ድንኳን በየቤታችሁ ይብቀልም። የእናንተን ሚስት ፍቅር ያሳጣችሁ፣ ዘረቢስ ያድርጋችሁ፣ መዓቱን ያወርድባችሁ። ዘርታችሁ አትቃሙም፣ ወልዳችሁ አትሳሙም። እኔ ግን ብቻዬንም ብሆን እስክሞት ድረስ ለወገኖቼ እንደ እብድ እጮኻለሁ። እናንተና አንቺ መሳቅ ማላገጥ መብታችሁ ነው። ይህችን ወይንም ይሄን ቆንጆ ልጅ ያስገድላችሁ አማራ በመሆናችሁ ብቻ ነው።
ያው ኃይሉ ይሄን ያህል ለማለት አስቸጋሪ ነው። ስንት ኪሎ ሜትር ነው የከበቡት? ከዛ መንደር ላይ ተኩስ ጀመሩ። ደራችን ተሰጠን፣ በቃ ወደ ጫካ ገባ። ደበደቡን፣ ገደሉን፣ አቃጠሉ። በዲሽቃ በስናይፐርና በብሬን እየደበደቡ አባረሩ፣ አቃጠሉ፣ ዘረፉ፣ ከብት ነዱ። ያ ሴትና ልጅ አናስጨርስም ብለን ገደል ገባን፣ ወጣን።
አረ ዋንዛም ነበር፣ ኮረ ዝግባም ነበር፣ ኮረ ዋርካም ነበር። ቆረጡ እንጂ ተቆረጥኩ።
የአማራ የብልጽግና ገረዶች ሆይ፣ የአብይ አህመድ፣ የደመቀ መኮንን፣ የሽመልስ አብዲሳ ተላላኪዎች ፈጣሪ ተስፋችሁን ይቅጨው ያጨልመው። የምትበሉት የዚህችን ልጅ ደም ያድርግባችሁ። ደም በደም ሆኑ፣ የደም ጎርፍ ይጥረጋችሁ ሲል መርገምቱን ያወርዳል ጋዜጠኛ አለምነህ ዋሴ። እንዴት ሰው በገዛ ሀገሩ በሺ በሚቆጠር ህዝብ በአንድ አጥቢያ ታርዶ ዝም ይባላል? ጣሊያን ሳይገባ ሶማሌ ሳትወረን በጥጋበኛ የጽንፈኛ ኦሮሞ ጠጢዎች እንዴት ንጹሐን በማንነታቸው ሲታረዱ ዝም ይባላል? እንዴት ባንዲራ ዝቅ አይልም? እንዴት ብሔራዊ የሐዘን ቀን አይታወጅም? ከሰውና ከችግኝ የቱ ይበልጣል? የአማራስ ተስፋው ምንድን ነው? ምን እስኪሆን ነው የሚጠበቀው? እኮ እንዴት ነው ነገሩ? ሲል ጋዜጠኛ አለምነህ ዋሴ ሀሳቡን ይቀጥላል። በብልጽግና ዘመን አማራን ወክላችሁ ፓርላማ የገባችሁ ሰዎችስ ብትሆኑም እንዴት አስቻላችሁ? ልጅ የላችሁም፣ እናት እህት የላችሁም፣ ደቡብም ይናቃችሁ፣ ሶማሌው አፋሩም ድምፅ አይሆናችሁ። እንዴት እናንተ ለእናንተ ድምፅ መሆን ያንሳችኋል? ከዚህ ወዲያ ምኑን ነው የፈራችሁት? ምን እንዳይቀርባችሁስ ነው ዝምታችሁ? ፈጣሪ ፍረድባችሁ ሲል ሀሳቡን ይቋጫል።
እኔ ወንድሜ ልጅም ከነ ልጇ ሞታለች። ያው ገሌ ገሌ ይህን ያህል ለማለት አስቸጋሪ ነው። አንድ አካባቢ እንኳ አሁን ወደ 80 ምናምን ተቀብሯል። አንድ አካባቢ ገና አልተቆጠረና አልተቀበረ አለ። ከሰባት ቤተሰብ አንድ የቀረ አለ። ከአምስት ቤተሰብ ሁለት የቀረ አለ። አንድ ቦታ ብቻ የተቀበረ ወደ 80 ተጠግቷል። አንድ ቦታ ደግሞ 17 ተቀብሯል። አንድ ቦታ 12 ተቀብሯል። የሶስት ቦታ ነው እንግዲህ ገና አምስት ስድስት ቦታ ሰው የሚበላልጥ ቦታ አለ።
አረ ዋንዛም ነበር፣ ኮረ ዝግባም ነበር፣ ኮረ ዋርካም ነበር። ቆረጡ እንጂ ተቆረጥኩ።
በምዕራብ ወለጋ ዞን በጊምቢ ወረዳ ቶሌ ቀበሌ የሚገኙ ነዋሪዎች ከሰኔ 11 ጥቃት የተረፉት ነዋሪዎች አስፈላጊውን የምግብ እርዳታ ዛሬም መንግስት አለማድረሱን ተከትሎ ሁለተኛውን ሞት በረሃብ እያስተናገዱ ነው። ነዋሪዎቹ ቤት ንብረታቸው ከመውደሙ ባሻገር ንግዳቸው እንዲሁም የቀንድ ከብቶቻቸው በእነዚህ የጥፋት ኃይሎች መዘረፉን ተከትሎም ለከፋ የረሃብ ጠኔ ተዳርገዋል። የሚላስ የሚቀመስ ነገር ብሎ በአካባቢው የለም። ቢቢሲ ያነጋገራቸው ነዋሪዎች እንዳሉት ከሆነ በአካባቢው አሁን ላይ የጸጥታ ስጋት ባይኖርም ምግብና ውሃ ግን ማግኘት አለመቻላቸውን በዘገባው ይዞ ወጥቷል። ኢትዮጵያ ኬብል ቲቪዎች ነን።
አረ ዋንዛም ነበር፣ ኮረ ዝግባም ነበር፣ ኮረ ዋርካም ነበር። ቆረጡ እንጂ ተቆረጥኩ።